እሺ፣ ስለዚህ አሁን ይሄ የተጸነሰ ልጅ አባቱን መውረስ ይችላል ወይስ አይችልም የሚለውን ምላሽ አሁን እሰጣችኋለሁ። አንድ ሰው በፍትሐብሔር ሕጋችን ቁጥር 4 ላይ አንድ ሰው ተወለደ የሚባለው ያ የተጸነሰ ልጅ አባቱን መውረስ የሚችለው ከተወለደ ነው ካልን፣ ተወለደ የሚባለው ሁለት መሰረታዊ ጉዳዮችን ካሟላ ነው። የመጀመሪያው ከእናቱ ማህፀን በህይወት መወለድ አለበት። በህይወት መወለድ ብቻ አይበቃውም። 48 ሰዓት በህይወት መቆየት አለበት። 48 ሰዓት በህይወት ከቆየ በህይወት ተወልዷል የሚለው ግልጽ ስለሆነ መመዘኛው አንድ ነው ልንል እንችላለን። ያ ልጅ ተወልዶ 48 ሰዓት በህይወት ካልኖረ በስተቀር አባቱን መውረስ አይችልም። የቱንም ያህል ልጁ ቢሆን፣ የቱንም ያህል የተገባ ቢሆንም አባቱን መውረስ አይችልም። ነገር ግን ይሄ በስተቀር አለው። ይሄ በስተቀር ምንድን ነው? ይሄ ልጅ 48 ሰዓት ሳይሞላው የሞተው ተፈጥሯዊ ባልሆነ ጉድለት ወይም ምክንያት ከሆነ 48 ሰዓት ሳይሞላው የሞተው አባቱን ይወርሳል። ይሄ ምን ማለት ነው? ለምሳሌ ሕፃኑን ከተኛበት አልጋ ለእናቱ ለመስጠት ነርሷ ከአልጋው ላይ ስታነሳው በድንገት ከእጇ ላይ ወድቆ በደረሰበት አደጋ ምክንያት ከሆነ የሞተው፣ ተፈጥሯዊ ባልሆነ ጉድለት ወይም ምክንያት ስላልሆነ የሞተው ወይም ውጫዊ በሆነ ምክንያት ስለሆነ የሞተው፣ ምንም እንኳን 48 ሰዓት ባይሞላውም አባቱን ይወርሳል ማለት ነው። ስለዚህ እነዚህ ውጫዊ ምክንያቶች የምንላቸውን ራሳችን ምሳሌ እየሰጠን ማብራራት መናገር እንችላለን። ለምሳሌ ካፈጣጠሩ ጀምሮ ችግር ሳይኖርበት ሲወለድ በጤና የተወለደ፣ ነገር ግን በሌላ ውጫዊ ምክንያት ቅድም በሰጠኋቸው አይነት ምሳሌዎች 48 ሰዓት ከመሙላቱ በፊት ከሞተ እናቱ ጥላው ሊሆን ይችላል። አንድ ሰው አደጋ ደርሶበት ሊሆን ይችላል። በተለያየ ውጫዊ ምክንያት ከሞተ 48 ሰዓት ባይሞላም አባቱን መውረስ ይችላል። እሱን ተክተው የሚወርሱ ወራሾችም ይህንን በማስረዳት መብትና ጥቅማቸውን ማስከበር ይችላሉ። ሌላ በስተቀር አለ። ሌላው በስተቀር ደግሞ ምንድን ነው? 48 ሰዓት የቆየው በምንም አይነት ምክንያት ይሁን 48 ሰዓት ሞልቶት ከሞተ አሁንም አባቱን ይወርሷል። ለምሳሌ ሲወለድ መሰረታዊ የጤና ችግር ያለበት፣ እንደተወለደ ወዲያው የሚሞት ሰው ሆኖ እያለ፣ ነገር ግን ይሄ ልጅ 48 ሰዓት እንዲቆይ ለማድረግ በማሰብ በተለየ ሁኔታ በሚደረግ medication፣ የጤና እንክብካቤ፣ ድጋፍ፣ ትግል 48 ሰዓት እንዲያልፍ ቢደረግ፣ አይ እሱ እኮ 48 ሰዓት የሞላው ድጋፍ ተደርጎለት ያለ አግባብ ነው እንጂ ሞት ነበር የሚል ክርክር ተቀባይነት የለውም ማለት ነው። ስለዚህ እዚህ ላይ ፊልም የሆነ ነገር ማሰብ እንችላለን። ሲወለድ ሊሞት 30 40 ደቂቃ የቀረውን ሰው 48 ሰዓት እንዲቆይ ትግል ማድረግ፣ 48 ሰዓት ካልሞላው ስለማይወርሱ እንደምንም ብሎ 48 ሰዓት ሞልቶት እንዲሞት፣ አለበለዛ አባቱ ሲሞት የተጸነሰ ልጅ ስለነበር አባቱን አይወርስም ማለት ነው። ይሄ ልጅ ተወልዶስ ቢሆን ነው አባቱ የሞተው የሚል ጥያቄም ይነሳል። አባቱ በሕይወት እያለ እሱ ተወልዶ ከሆነ አባትየው የሞተው፣ ማለት አባትየው የልጁን መወለድ አይቶ ከሆነ የሞተው ይሄ ጥያቄ አይነሳም። እዚህ ላይ ልብ መባል ያለበት ነገር ይሄ ነው። ምክንያቱም ይሄ ልጅ ቀድሞውኑ አባቱን ወርሶ ነው የሞተው። ስለዚህ 48 ሰዓት ሞልተዋል፣ በሕይወት ተወልዳል እያሉ ቅድም ያነሳናቸው ክርክሮች ለዚህ ጉዳይ አስፈላጊ አይሆኑም። ይሄኛው አስፈላጊ የሚሆነው ለተጸነሰ ልጅ ሲሆን ነው። ክቡራን፣ ቪዲዮዎችን ይቀጥላል። በሌሎች ርዕሰ ጉዳዮች በድጋሚ እንገናኛለን። ከአንቀጽ 1 ጀምረናል። ቀስ እያልን ሁሉንም አንቀጾች ለመሸፈን እንሞክራለን። በሌሎች ርዕሰ ጉዳዮች ላይ የምናነሳቸው ቪዲዮዎች እንዲደርሷችሁ follow አድርጉን፣ ውደዱን፣ share አድርጉን። እናመሰግናለን።